الصلاة والسلام على المبعوث رحمة للعالمين نبينا محمد وعلى آله وأصحابه والتابعين ومن تبعهم بإحسان إلى يوم الدين. أما بعد، ባለፈው የጀመርነው የረሱል ዓለይሂ ሰላቱ ወሰላም ሐዲስ አለ፣ التورع عن الشبهات፣ አምታች ከሆኑ ነገሮች ከሚያጠራጥሩ ነገሮች መጠንቀቅ ማለት ነው። እናም ረሱል ዓለይሂ ሰላቱ ወሰላም ለልጃቸው ልጅ ለሐሰን ኢብን ዓሊ የመከሩት ነገር አለ። በጣም ውድ ምክር ነው። دع ما يريبك إلى ما لا يريبك፣ የሚያጠራጥርህን ተው፣ ወደ ማያጠራጥርህ ዘንበል በል። አጠራጣሪ ነገሮችን ተጠንቀቅ። የሚያጠራጥሩ ነገሮች ምክንያታቸው ምንድነው? ባለፈው አንድ ሐዲስ አይተን ነበር። ሐራምና ሐላል ግልጽ ከሆኑ በኋላ አንዳንድ ነገሮች አጠራጣሪ አሉ፣ የታወቀ ነው። ምናልባት ለሌሎች እንኳን ግልጽ ቢሆኑ ለኛ ጥርጣሬ የሚጥሉብን ነገሮች ነው። ይሄ ነገር ሐራም ነው፣ ልስራው፣ ልብላው፣ ልሂድበት፣ ከዚህ አይነት ኑሮ ጋር ልቀጥል፣ ሁሌ ጥርጣሬ የሚፈጥሩብን ነገሮች ይኖራሉ። ለዚህም መፍትሄ አስቀምጧል ኢስላም። ሙስሊሞች በጥርጣሬ ላይ እንዲኖሩ አልፈቀደም። ስለዚህ ነው فمن اتقى الشبهات ጥርጣሬን የተጠናቀቀ ሰው فقد استبرأ لدينه وعرضه የተባለው ዲኑንም ክብሩንም ይጠብቃል። ሰው አጠራጣሪ ነገሮችን የሚርቅ ሰው ልብ በሉ ዲኑንም ክብሩንም ይጠብቃል። ومن وقع في الشبهات አጠራጣሪ ነገሮችን የሚኖርባቸው የሚከተላቸው ሰው ደግሞ وقع في الحرام ሐራም ላይ ይወድቃል ነው። ስለዚህ ነው አጠራጣሪ ነገሮችን መራቅ ያለብን። እዚህ ላይ ግን ባለፈው የተነጋገርነው ነገር አለ። ተቅይድ ምንድን ቀይድ አለው። አጠራጣሪው ነገር ወስዋስ እስካልሆነ ድረስ ነው። ነገር ግን እስከ ወስዋስ ከደረሰ ይላሉ እዛ ጋር ባለፈው አሳልፈናል። مقيد بما إذا لم يكن وسواسا ነገሩ ውስዋስ ጉትጎታ ካልሆነ በስተቀር ነው። ጉትጎታ ከሆነ ግን ይህን ነገር እንተዋለን። ስለዚህ ጉትጎታውን መተው በራሱ ረይብን መተው ነው። ጉትጎታን መተው ማለት ሸይጣን አንድን ሰው ውዱእ እያለው ውዱእ አላደረክም ይለዋል። ሰላት ሰግዶ አልሰገድክም ይለዋል። ሙእሚን ወንድሙ ላይ ያልሆነ ነገር እንዲጠራጠር ያላየውን ነገር እንዲህ ሊያደርግብህ ይችላል፣ እንዲህም ሊሆን ይችላል፣ እንዲህም ሊሆን ይችላል ይለዋል። በባለቤቱም ጭምር በዘመዶቹም ላይ በሌሎችም ሰዎች ላይ ያልሆነ መረጃ የሌለው ጥርጣሬ ውስጣችን የሚፈጠር ከሆነ የሚያጠራጥርህን ትተህ የማያጠራጥርህን የሚባለው እዚህ ላይ ውስወሳውን መተው ነው። እንዴት ነው እዚህ ላይ ጥርጣሬን መተው ማለት? ውስወሳውን መተው ነው። ታዲያ ለመተው መፍትሄ መድኃኒት አለው። አላህ Subhanahu Wa Ta'ala ሸይጣን ጉትጎታውን ሲያመጣብህ ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ብሏል። ፈስተዒዝ ቢላህ ብሏል። በአላህ ተጠበቅ ብሏል። ስለዚህ አላህን ጠብቀን አዑዙ ቢላሂ ሚነ ሸይጣን ረጂም ማለት አለብን ማለት ነው። ከዚህ በኋላ ምን ማድረግ ነው? መተው ነው። ባለፈው እንደነገርኳችሁ አንዳንድ ሰዎች መጸዳጃ ቤት ረጅም ሰዓት የሚቆዩ ተጸዳድተው መጥተው ሰላት የሰገዱ የማይመስላቸው ይሄ ወስዋስ ነው። ውዱ ውሃ ሲጠፋ በተየሙም መስገድ አንዳንድ ሰዎች ጋር አሁንም ውስጣቸው ምን ይፈጥራል? ሸክ ይፈጥራል። ጠማዕኒና አይኖራቸውም። ስለዚህ ይሄ ጠማዕኒና دع ما يريبك إلى ما لا يريبك ተብሏልና ውዱ እንደሌለኝ አስቤ ባልሰግድ ይሻላል ሳይሆን ማለት ያለበት በተየሙም ውዱ እንዳለ ማወቅ አለብን። ይሄን ጥርጣሬ የሸይጣንን ጉድጓዱ አልሰገድክም፣ አረ ይሄ ውዱ አይሆንልህም እያለ ሰላት ሊያስመልጠ ይችላል። ከዛም አልፎ ተርፎ ሙሳፊር የሆነ ሰው ለምሳሌ ሁለት ረካ ይሰግዳል። ሁለት ረካ የሰገድኩ አይመስለኝም፣ ሰላት የሰገድኩ ስለማይመስለኝ ውስጤ ሰላም ስለማይሆን እንደው አራት ነው የምሰግደው የሚል ሰው ይኖራል። ይሄ አራት ስገድ ያለ አላህ Subhanahu Wa Ta'ala አይደለም፣ ወስዋስ ነው ብለን አላለም። እንደው ሁለት እንጂ አራት የለም እስከ ማለት ደርሷል ዑለሞች። ሁለት እንጂ አራት የለም ለሙሳፊር ኢላ ሲቀር ከጀማዓ ጋር ወይም ደግሞ ሙሉ ከሚሞላ ኢማም ኋላ እስካልሰገደ ድረስ ሰውየው ማለት ነው። ስለዚህ እንደዚህ አይነት ምሳሌን የጠቀስነው ነገሮች እንደ ጥርጣሬ ሆነው መሰረታችንን ሊያስለቅቁን አይገባም። የተባለውን የተነገረውን ሊያስለቅቁን አይገባም። ባለፈው እንዳልነው ማለት ነው። እና ይሄንን ወስዋስና የሸክን ጉዳይ ለይተን ካላየነው እንዳይቀላቀልብን ነው። ስለዚህ ወደ من فوائد هذا الحديث እናያለን። ከሐዲሱ የምንማራቸው ቁም ነገሮች አሉ። ኢብኑ ተይሚያ አለወል የመጀመሪያው أن الدين الإسلامية ኢስላማዊ ሃይማኖት ማለት ነው። لا يريد አይፈልግም من أبنائه ከባልተቤቶቹ ከልጆቹ ከሙስሊም ልጆች አይፈልግም أن يكونوا في شك ولا قلق እንዲሆኑ አይፈልግም። من فوائد هذا الحديث አገኛችሁታል? ከዚህ ሐዲስ ጥቅሞች ውስጥ የሚል የለም መጨረሻ ያላገኛችሁት አላችሁ? አግኝታችሁታል? እሺ። من فوائد هذا الحديث ከዚህ ሐዲስ ጥቅሞች መካከል ማለት ነው። እና ኢስላም ዲን الإسلام ባልተቤቶቹ ሙስሊሞች ልጆቹ የኢስላም ልጆች ሸክ ውስጥ እንዲኖሩ አይፈልግም። በጥርጣሬ ዲናቸውን እንዲገነቡ አይፈልግም። እንደውም ጥርጣሬ ብዙውን ተጠንቀቁ፣ ራቁ ነው የተባለው። ሸክ ውስጥ እንዲኖሩ አይፈልግም። لقوله دع ما يريبك إلى ما لا يريبك ተወው ነው ያሉት። የሚያጠራጥርህ ነገር ተወው፣ ወደ ማያጠራጥርህ ሂድ። ይሄን ዲን ለመያዝ ይሄ እንግዲህ ቁልፍ ነው ማለት ነው። الثاني ሁለተኛው أنك إذا أردت الطمأنينة አንተ ከፈለክ الطمأنينة መረጋጋትን والاستراحة እርክት ምንድነው እረፍትን ከፈለክ በዲንህ ላይ መረጋጋትና እረፍትን ከፈለክ فاترك ተው ምንን المشكوك فيه የሚያጠራጥሩ ነገሮችን ተው። ሰዎች ጥርጣሬ ሊከቱ የሚችሉ ነገሮችን ተው። ለዛ ነው واطرحه جانبا ጣለው ወደ ጎን ተው ማለት ነው። ወደ ጎን ተው። لا سيما በተለይም ደግሞ بعد الفراغ من العبادات በተለይ ደግሞ ዒባዳን ጨርሰህ ከሄድክ በኋላ ሰላት ሰግደህ ጨርሰህ ሄዳል። አረ ያሰገድኩ የሰገድኩ አልመሰለኝም፣ አረ የሰራው የሰራው አይመስለኝም እያልክ ወደ ኋላ እንዳትመለስ። በተለይም ዒባዳ ከጨረስክ حتى لا يلحقك القلق ውስጥህን መረበሽ እንዳያገኘው ማለት ነው። ومثاله ለዚህ ምሳሌው رجل طاف بالبيت وانتهى وذهب إلى مقام إبراهيم ليصلي ምሳሌ አሉ። አንድ ሰው ካዕባ ላይ ጧፍ አደረገ። ከዛ በኋላ መቃሙ ኢብራሂም ላይ ሰላት ሊሰግድ ሄደ። ከሄደ በኋላ ጧፉን ምን አለ? فشك هل طاف سبعا أو ستا ይሄ ሰውየው ስድስት ነው እንዴ ጧፍ ያደረኩት ወይስ ሞልቼ ሰባት አድርጌያለሁ ብሎ ተጠራጠረ። فماذا يصنع ይሄ ሰው ምንድነው ማድረግ ያለበት? ለምሳሌ ተጠራጠረ። አንድ ነው አንድ ጨምሬያለሁ፣ ምን አንድ ቀንሻለሁ ወይስ ሞልቻለሁ? لا يصنع شيئا አሉ መልሱ። الجواب لا يصنع شيئا ምንም አይሰራም። ለምን? لأن الشك ምክንያቱም ጥርጣሬው طرأ ብቅ ያለው የመጣው መቼ ነው? بعد الفراغ من العبادة ከኢባዳዋ እንዳበቃ ነው፣ ከአምልኮዋ እንዳጨረሰ ነው። ስለዚህ ይሄ ነገር ይሄ ሰው ምንም አያደርግም። إلا إذا تيقن እርግጠኛ ከሆነ ብቻ ስድስት ለመሆኑ እርግጠኛ ከሆነና أنه طاف ستا ስድስት ጠዋፍ እንዳረገ ካወቀ فيكمل ያሟላዋል ያንን إذا لم يطل الفصل ነገር ግን ይሄም የሚሆነው ዘመኑ ካረዘመ ነው። በመካከላቸው በሁለቱ ተግባራት መካከል አንዱን ዒባዳ ጨርሶ ሌላው ዒባዳ ሲሄድ በሰፊ መሃሉ ላይ ክፍተት ካለ አሁንም አይመልስም፣ አያስታውሰውማ። እርግጠኛ እንዴት መሆን ይችላል? ስድስት መሆን አለመሆኑ ከረዘመ በተለይ ይተወዋል ይላሉ። ይሄ ለምንድን ነው? ለሸይጣን በር እንዳንከፍት ነው። ባለፈው ነግሬያችኋለሁ አይደል? ሰላት አታ ሰግጄ ብሎ ሰግጄ ከሰገድኩኝ ከወጣሁ በኋላ ተመልሼ እንደገና ቅድም ግን ስሰግድ እዛ እስቲንጃ ሳደርግ በትክክል እስቲንጃ አድርጌያለሁ ብዬ ተጠራጥሬ ወጥቼ እንደገና ውዱ አድርጌ ጀማ እንኳን እየሰገደ ብቻዬን ነው የምሰግደው ያለኝ ሰው አለ ብያቸዋለሁ። ይሄ እስከዚህ ድረስ የሚያደርሰው ምንድን ነው? ጥርጣሬ ነው። ይሄ ጥርጣሬ ሸይጣን የሚያመጣው ስለሆነ ብዙውን መራቅ አለብን፣ መጠንቀቅ አለብን። ዑለሞች የሚመክሩት ነው። ሸይጣን አንድ በር ሲያጣ ሌላ በር ይከፍታል። ግልጽ ነው አይደል? በሆነ መንገድ ሲያጣ በሆነ መንገድ ይመጣባል። አንዱ መንገዱ ምንድነው? ነዝግ ነው፣ ጎትጎት ማድረግ ነው አይደል? መወስወስ ነው፣ ወስዋስ ነው። الخناس ወስዋስ ነው። ያው ወስወሳ አለው የታወቀ ነው። የመጎትጎት የመረበሽ ባህሪ አለው። እኛ ምን እንዳንሆን ይፈልጋል? የተረጋጋ ዒባዳ እንዲኖረን ሰኪና ያለው ህይወት እንዲኖረን አይፈልግም። አላህን በማምለካችን ደስተኛ ሆነን ሰላማዊ እንድንሆን አይፈልግም። ይሄንን ከይዱን ማወቅ አለብን። ይሄንን ተንኮሉን በደንብ መንቃት መቻል አለብን። ስለዚህ በተለይም በዚህ ሰበብ ከመልካም ስራ የሚገርማችሁ የሚያዘናጋቸው ሰዎች አሉ። እኔ ሰው የቀራሁ ነው የሚለውን ነገር እንዲያየኝ ስለማልፈልግ ሰው ሲቀራ ይቀራል፣ ቂራት ይቀራል፣ ኪታብ ያዳምጣል ሲለኝ ያን ሰው የሰው አድናቆት ስለማልፈልግ ከቀራው ደግሞ ሰው የሚያደንቀኝ ስለሚመስለኝ ኪታብ ቂራት አቁሜያለሁ ያለ ሰው አለ። የሚገርመው አቁሜያለሁ። ለምን ኪታብ አቆምክ? በቃ በዚህ ምክንያት ብቻ ነው። ቤተሰብም ጋር ሲሄድ ጥሩ ነው ተቀይረሃል ይሉኛል አለ። ተቀይረሃል፣ ደህና ነው፣ አሁን በጣም ጥሩ ስራ እየሰራ ይሄ እንዳይሉኝ ስለምፈልግ በቃ ዒባዳ ቤተሰብ ጋር ቤተሰቦቹ ጋር ተመልሶ ሲሄድ ቤተሰቦቹ ሌላ ሀገር ነው ያሉት። ያኔ ጀማዓ ሰላትም አይሄድም፣ ቤት ይሰግዳል። ለምን ጀማዓ ትሰግዳለህ እንዳይሉኝ ፈርቼ። አሁን አስቡት። ይሄ እንግዲህ ምንድነው ለሱ ኢኽላስ ነው አይደል? ለሱ በጣም ጥንቃቄ ነው። ይሄ ጥንቃቄ አይደለም፣ የሸይጣን ተንኮል ነው። እንደውም ترك العمل لأجل الناس ስራን መተው ለሰው ብሎ በራሱ ሪያ ነው በራሱ። ያ ለካ ሰው እንዲህ እንዳይለኝ እንዲህ እንዲለኝ ብለህ አይደለም። ከሰው ጋር ያንተ ስራ መገናኘት የለበትም። አደነቁህም አላደነቁህም እኩል ነው ላንተ መሆን ያለበት። ግልጽ ነው። አደነቁህም አላደነቁህም እኩል ከባድ ነው በጣም። ግን ይሄ ምንድነው የአቅማችንን እኛ መስራት አለብን እንጂ ከኛ አቅም ውጭ ያለውን ሰዎች ውስጥ ያለውን ነገር መቆጣጠር እንችላለን? ሊያደንቁንም ይችላሉ፣ ሊተቹንም ይችላሉ። ሰዎች የነሱን ትችትም አድናቆትም መቆጣጠር አንችልም። እኛ የምንችለው እኛ ጋር ያለውን ነገር ነው። ስለዚህ መስራት የምንችለውን መተው የለብንም። መስራት የማንችላቸውን ከአቅማችን በላይ የሆኑትን ዝም ብለው የሚፈጠሩትን ብዥታዎች ይዘን ለአላህ Subhanahu Wa Ta'ala በትክክል መገዛት እያለብን መተው የለብን። ሰው እንዳያይ ተዋዱዕ ነው። መስራት እየቻለ አቅም እያለው አልችልም የሚል ሰው እኮ አለ። ይሄን ስራ አልችልም፣ ይሄንን አቅራ አልችልም አልችልም። ምክንያቱም ምንድነው ብትሉት እንደው ለራሱ ለነፍስያው ሹክ የሚላት ምንድነው እቺ ነገር ሪያ እንዳትገባብኝ ብዬ ተዋዱዕ ነው ሊል ይችላል። ባለፈው እንደተነጋገረው ረሱል ዐለይሂ ሰላቱ ወሰላም እየቻሉ አልችልም የሚሉ ሰዎችን ረግመዋል ብለናል። አረ ምሳሌ በቀኝህ ብላ አሉት ሰውየው። አሁን በቀኙ አልበላም አለ። አረ ላስተጣዕት አላህ አያስችልህም ያሉት። እየቻሉ አለመስራት እየቻሉ አልችልም ማለት አያስመሰግንም። ሰው የማይችለውን አልችልም ማለት አያስመሰግንም። ሰው አቅሙን አለመጠቀም አሁን እንዳልኳችሁ ሰውየው መቅራት እየቻለ ጀማዓ መስገድ እየቻለ ግን የሆነ ምክንያት ፈጥሮ ራሱን ከዚህ ማዘናጋቱ የሸይጣን ተንኮልና ተንኮል ብቻ ነው እንጂ ይሄ ሰው ሙኽሊስም አይደለም። ተርኩል ዐመል ስራን መተው በራሱ ሪያ ነው ብለናል። እሺ ስለዚህ ይሄ ሰው ምንም አይሰራም። እንደዚህ አይነት ምሳሌዎች ሌላም ይጠቅሳሉ። ረሱል ዐለይሂ ሰላም ሸኹ ማለት ነው። رجل انتهى من الصلاة وسلم አንድ ሰው ለምሳሌ مثال آخر ሌላ ምሳሌ ሰገደ፣ ከሰላት ወጣ ጨርሶ ሰላት ሰግዶ ጨርሷል። ثم شك ከዛም ተጠራጠረ هل صلى ثلاثا ሶስት ይሁን የሰገድኩት أم أربعا ወይስ አራት ይሁን ይሄ ተጠራጠረ። ባለ አራት ነው አራት ነው ሶስት فماذا يصنع ይሄ ሰው ምን ያደርግ? ምን ይላሉ? ጀዋቡ لا يلتفت إلى هذا الشك መልሱ ምንድነው? ወደዚህ ጥርጣሬ ሰውየው መዞር የለበትም። فالأصل ምክንያቱም መሰረቱ የነገሩ መሰረት صحة الصلاة የሰላቱ ትክክለኝነት ነው። መሰረቱ ሰላቱ ትክክል ነው። ما لم يتيقن ሰውየው እርግጠኛ እስካልሆነ ድረስ أنه صلى ثلاثا ሶስት እንደሰገደ እርግጠኛ እስካልሆነ ድረስ فيأتي بالرابعة ሶስትን የሰገድከው አይደል? እርግጠኛ ከሆንክ ተመልሰህ ናና አራተኛ ስገድ። አራተኛ አንድ ረክዓ ማለት ነው። إذا لم يطل الفصل ይሄም ነገሩ ካረዘመ ነው። የዛሬ ዓመት የዛሬ 2 ዓመት እንደዚህ እያልክ አይደለም። እርግጠኛ ስለማንሆን ነው የረዘመው። ويسلم ሰላምታ ምንድነው? ሰውየው ይሰግድና ያሰላምታል። ويسجد ከዛም ስጁድ ያደርጋል للسهو ለስህተቱ እንደገና ويسلم ተስሊምም ያደርጋል መልሶ ከስጁድ ሰህው በኋላ ማለት ነው። ይሄ እርግጠኛ ከሆነ ነው። አራት የነበረውን ሁለት ሶስት እንደሰገድን እርግጠኛ ከሆነ። በጥርጣሬ ላይ ተመስርተን ግን መመለስ የለም። ምክንያቱም መጀመሪያ ጨርሰን ነው የወጣነው። ከወጣን በኋላ ሸይጣን ጎትጉቶም ቢሆንስ እንዲህ ከሰማነው አንድ ቀን በጥርጣሬ ለካ የምንከተል መሆናችንን ካወቀ ሌላም ነገር ላይ እንደገና ሹክ ይለናል፣ ይሞክረናል። የሆነ ነገር ጥርጣሬን ተከታዮች የቂንን ሳይሆን ጥርጣሬን የምንከተል አይነት ሰዎች መሆናችንን ካረጋገጠ ብዙ ነገር ላይ ሹክ ይለናል። ልብ በሉ። ሰዎችን የሚያባላው ሰዎችን ብዙ ደረጃ የሚያዳርሰው ባለፈው እንዳልነው ሀታ ሙእሚኖች መካከል ልዩነት እንዲፈጠር ሰበቡ አንዱ ነዘጋቱ ሸይጣን ነው አይደል? የሸይጣን ጉትጎታ እኮ ነው። ሸይጣንን የሚሰሙትን የሚከተሉትን ሞክሯቸው ፈትሿቸው ካገኛቸው በእነሱ ብዙ ስራ ይሰራል። እነዚህም ብዙ ስራ ነው የሚያሰራቸው። ይህንን ልናቅ ይገባል። አላህ ነግሮናል። ጠላት ያለበት ሰው የጠላትን መግቢያ በሮች ኬላዎቹን ማወቅ መቻል አለበት። ምሽጎቹን ማወቅ መቻል አለበት። የሸይጣን ጠላታችን የኛ የሁላችንም ዝቶ ምሎ ተገዝቶ ወደ ምድር ሲመጣ እነዚህ ሰዎች በሚችለው መንገድ ሁሉ አጠማቸዋለሁ ብሏል። አንዱ ማጥመሚያው ደግሞ አላህ ነግሮናል። ይጎተጉታችኋል፣ በመካከላችሁ ጠላትነትን ሊመሰረት ይሞክራል። ተጠንቀቁ፣ ጠብቁት። ፈተኺዙ አድወን ጠላታችሁ ብቻ ነው አይደለም ያለው፣ ጠላት አደርጋችሁ ያዙት። ጠላት ነው፣ ጠላት አደርጋችሁ ያዙት። ስለዚህ የሸይጣን ጉትጎታ አለ ወይስ የለም? ሞልቷል በደንብ ወስዋስ ነው፣ አላህ ነግሮናል። ከሱም አላህ እንድንጠበቅ ሁሉ አስተምሮን አላህ Subhanahu Wa Ta'ala አንቀጽ ሁሉ አውርዷል። እሺ እና ይሄ ሶስት ሰገድኩኝ አራት ሰገድኩኝ የሚለው እርግጠኛ ከሆነ ነው፣ ካልሆነ ይተዋል።
እሺ፣ የመጨረሻው በዚህ ሐዲስ ውስጥ የተማርነው ቁም ነገር أن النبي صلى الله عليه وسلم ነቢዩ عليه الصلاة والسلام أعطي جوامع الكلم ተሰጥቷቸዋል። ጥቅል ንግግሮች፣ ጥቅል ማለት ሰፊ መልእክትን ማስተላለፍ የሚችሉ ትንሽ ንግግሮች ማለት ነው። ይሄ የአላህ ታላቅ ስጦታ ነው። አላህ ለረሱል عليه الصلاة والسلام ለሌሎች ነቢዮች መልእክተኞች ያልሰጠ ወደ ስድስት ነገር ሰጥቷቸዋል። ከነዛ መካከል አንዱ أوتيت جوامع الكلم ብለዋል። አላህ የተለየ የሆነ ተሰጥኦ ሰጥቶኛል ለኔ ለሌሎች መልእክተኞች ከዚህ በፊት ያልሰጠውን። ምንድነው እሱ? ቀላል የሆኑ ቃላትን ትንሽ ቃላትን ተጠቅሜ ሰፊ መልእክት ማስተላለፍ እንድችል አላህ አድርጎ። ይሄ እኮ ጥበብ ነው። ይሄ እኮ የአላህ ስጦታ ፈድል እኮ። እኛ ጥበበኝነታችን ሲጨምር ይላሉ አንድ ሰው ጥበበኛ ሲሆን ምን ይሆናል? ቀለ ከላሙ ንግግሮቹ ያጥራሉ ይላሉ። ንግግሮቹ ያጥራሉ፣ አነስ ይላሉ። ከዛም መልእክቱ ሰፋ ይላል፣ አጭር ንግግር ላይ ማለት ነው። ሰዎችን ልባቸውን መንካት ይችላል። ሰዎች ለተለያየ ነገር ይጠቀሙታል ያንን ንግግር። ጃሚዕ ነው ማለት ይሄ ነው። ሰፊ መልእክት አለው ውስጡ። ልክ አሁን አርበዒን ላይ የምንቀራቸውን እስከዛሬ ሐዲሶች አርበዒን በመሰረቱ ሐዲሶቹ የተመረጡት እንዲህ የተዘጋጁት ዝም ብለው አይደለም። ብዙ ሐዲስ አይደል የተወራው? በሺዎች የሚቆጠሩ ሐዲሶች እኮ ነው ያሉት። ከነዛ ሐዲሶች ለምን እነዚህ 40 ምናምን ሐዲሶች ተመረጡ ከተባለ እንደዚህ አይነት ባህሪ ያላቸው ሐዲሶች ናቸው። እስካሁን የቀራናቸው እንደዛ ነው። إن الحلال بين وإن الحرام بين وبينهما أمور مشتبهات። ያው ሰፊ ነገር إن الله أمر المؤمنين بما أمر به المرسلين አይደል? መልእክተኞችን አዟቸዋል። ጥቅል ንግግር ነው። ሰዎችን ሁሌም ሊያስተምር የሚችል ማለት ነው። ምን إنما الأعمال بالنيات የቀራናቸው ጥቅል ንግግሮች ውስጥ አንዱ ነው። من أحدث في أمرنا هذا ما ليس منه فهو رد። ይሄ እንግዲህ ሁሌም የሚያገለግል በጣም ብዙ ከዚህ ውስጥ የምናወጣቸው ነገሮች ያሉበት ማለት ነው። አሁንም ይሄም ሐዲስ እንደዛ ነው እና ረሱል عليه الصلاة والسلام የተሰጣቸው ሙዕጂዛ ተአምር ምን ተሰጥቶታል ቢባል አንዱ ተአምር ይሄ ነው፣ ለሌሎች ያልተሰጠ። واختصر له الكلام اختصارا አላህ Subhanahu Wa Ta'ala ለሳቸው አሳጥሮላቸዋል ንግግርን ማሳጠርን። ለምን? لأن هاتين الجملتين እነዚህ ቃላቶች የረሱል عليه الصلاة والسلام አረፍተ ነገሮች دع ما يريبك إلى ما لا يريبك የሚሉት ሁለት የተቀናበሩ አረፍተ ነገሮች دع ما يريبك ተው የሚያጠራጥርህን ነገር إلى ما لا يريبك ወደ ማያጠራጥርህ ደግሞ ሂድ ወደሱ ተዘንበል የሚለው لو بنى عليهما الإنسان مجلدا ضخما አሉ ሰው ቢገነባባቸው ቢመሰርትባቸው مجلدا ضخما ወፈር ያለ ሙጀለድ ኪታብ ሊጽፍባቸው በእነዚህ ቃላት ብቻ ኪታብ ሊጽፍ አንድ ሰው ቢነሳ ብዙ ምን ያለው ቅጽ ያለው ቅጽ ወይም volume የሚባለው ማለት ነው ያላቸውን መጽሐፍቶች ሊጽፍ ቢያስብ لم يستوعب ما يدلان عليه من المعاني ሰውየው አያዳረስም ነበር ይላል። አያጠቃልልም፣ አጠቃልሎ ሊያመጣቸው አይችልም ሁለቱ ቃላቶች የሚያስተላልፉትን መልእክት ይላሉ። وصلى الله على نبينا محمد وعلى آله وأصحابه وسلم አሉ። የአላህ ሰላምና እዝነት በመልእክተኛው በቤተሰባቸውም ባልደረቦቻቸውም ላይ ይውረድ ብለው ጨረሱ ማለት ነው። ስለዚህ ከሐዲሱ የምንማረው የህይወታችን ትልቅ መርህ ነው። ውስጣችንን የሚያጠራጥሩን በተለይም ደግሞ ሙእሚን የሆነ ሰው ምልክት አለው። አንድ ነገር ወንጀል ነው ወንጀል አይደለም፣ ይሄ ነገር ጥሩ ነው ጥሩ አይደለም ብሎ ለማወቅ ሐዲስና ቁርአን ላይ እንደተጠቀሰው ሁሉ ቢጠቀስ እንኳን ባይጠቀስ ጉዳዩ ለሙእሚን ምልክት አለው። ምንድነው ምልክቱ? አንድ ሐዲስ አለ እንመጣበታለን። ወንጀል ማለት ምን አይነት እንደሆነ እሱ ወንጀል ማለት ምን አይነት ነው የሚለው መለያ ዳቢጥ አይደለም፣ መስፈርት አይደለም ለመለየት፣ ግን ምልክት ነው። አላማት ምልክቶች አሉ። አንድ ሰው ወንጀል እየሰራ መሆኑን የሚያውቅባቸው ከነዛ ምልክቶች መካከል ያሁኑ ቀለቅ ነው፣ ጥርጣሬ ነው። ውስጥህ ላይ ሸክ መፍጠር ነው። ይመላለስብሃል፣ ሰላም የማይሰጥህ ነገር ይኖራል። ይሄ ነገር ወንጀል ነው ማለት ነው። ኢማን ላለው ሰው ሰዎች ያንን ስራ ስትሰራ ቢያዩ አትወድም። ሰው ቢያየህ አትወድም። በተለይም የአላህ ባሮች ያንን ስራ ስትሰራው ያን ንግግር ስትናገረው እዛ ቦታ ላይ ብትገኝ ቢያዩ ደስ አይልህም። ልብ በል፣ ቢቻልህ ተደብቀህ ማድረግ ነው የምትፈልገው። ሰዎች ፊት ስትመጣ ያንን ነገርህን ደብቀህ ነው የምትመጣው። ስለዚህ ያ ነገር ወንጀል ለመሆኑ እወቅ፣ አትጠራጠር። ሁለተኛ ምልክት ነው አይደል? ሰውየው እያጠራጠረ ያለ ነገር፣ ሰላም የማይሰጠው ነገር፣ ኢማን ያለው ሰው ነው ይሄ ምልክት የሚሰራው ኢማን ባላቸው ሰው። ሁሉም ነገር ምልክቶች የሚሰሩበት ቦታ አላቸው። ኢማን ባላቸው ሰዎች ላይ ሲሞከር ይሄ እንዲህ ነው የሚሰራው። ቅደም እንዳለው መልካም የሆነ ሰው እንዲያያቸው አይፈልጉም። ወንጀላቸው እንደው ይሄ ነገር ወንጀል ነው ወንጀል አይደለም። ለምሳሌ አንድ ሰው አጅነቢ ከሆነች ሴት ጋር ቆሞ እንዲህ ፊት ለፊት ሲያወራ ማለት ነው፣ መንገድ ላይ ቆሞ ከእሷ ጋር ሲያወራ ሲጫወት የአላህ ሱብሓነሁ ወተዓላ ባሮች የሚያውቃቸው ሙእሚኖች ቢያዩት ደስ አይሉም አይደል? ቢያዩት ደስ አይሉም፣ ሊደነግጥ ይችላል። ይሄ ወንጀል ለመሆኑ ማስረጃ ነው። በቃ ሐዲስ ባታውቅም የቀራኸው ነገር ባይኖርም ይሄ ነገር ወንጀል ለመሆኑ አንተ ራስህ ውስጥህ እየነገረ ነው። አላህ ውስጣችን ዳዒ አስቀምጧል፣ ዳዒ አስቀምጧል። የሆነ ወንጀል ወንጀል መሆን አለመሆኑን የምንለይበት ዝም ብሎ አይደለም። አላህ ማስረጃው የሚበዛው እኛ ላይ ማስረጃው ብዙ ነው። አንዱ ማስረጃው ይሄ ውስጥህ ውልብ የሚልብህ ነገር አለ፣ ማንም ባይነግርህ ማለት። ስለዚህ ያኔ ነቃ በል፣ ይሄ ነገር ወንጀል ነው እያወቅኩ ነው የምሰራው። እንዳወቅኩ ደግሞ አላህ ያውቃል። ለምን እንደምናውቅ ማወቂያውን የፈጠረብን አላህ ነው። ያ ውስጣችን ይሄ ነገር እንዲፈጠር ያደረገው አላህ ነው። ስለዚህ አልሰማሁም ነበር፣ አላወቅኩም ነበር፣ እርግጠኛ አልሆንኩም ነበር ብትል ይሄ ራሱ ጉትጎታው ይሄ ሰላም አለማግኘትህ በራሱ እኮ ለአንተ ዳዒ ነበር። ስለዚህ دع ما يريبك إلى ما لا يريبك፣ የሚያጠራጥርን ነገር ራቅና የማያጠራጥርን ያዝ የሚለው ትልቅ የረሱል ዓለይሂ ሰላቱ ወሰላም እንቁ ምክር ነው። ልንይዘው ልንጠቀምበት ይገባል። الحديث الثاني عشر 12ኛው ሐዲስ الاشتغال بما يفيد በሚጠቅም ነገር busy መሆን ወይም ራስን መወጠር ማለት ነው። اشتغال አሁን ይሄ የሚያስተምረን ሰው በማይጠቅመው ነገር ጊዜውን መፍጀት እንደሌለበት ነው። ሰው ጊዜውን ማጥፋት ያለበት፣ ንብረቱን ማጥፋት ያለበት፣ ጉልበቱን መፍጀት ያለበት ለሚጠቅም ነገር ነው። ራስን በሚጠቅም ነገር ምን ማድረግ ምንድነው መሙላት፣ መወጠር፣ ማያያዝ ራስን ከሚጠቅም ነገር ጋር ብቻ የማይጠቅሙ ነገሮችን መተው ማለት ነው። عن أبي هريرة رضي الله عنه قال قال رسول الله صلى الله عليه وسلم من حسن إسلام المرء تركه ما لا يعنيه. حديث حسن ورواه الترمذي وغيره هكذا ይላሉ ሸይኹ አልአልባኒ። ሐዲሱ ሰሂህ ነው ብለው ግን የሆነ ለፍዙ በዚህ መልኩ ሳይሆን ይላሉ من حسن إسلام المرء አንድ በዚህ መልኩ ነው። ሁለቱን ኢንሻአላህ እናያለን። من حسن إسلام المرء قلة الكلام فيما لا يعينه። ይሄ ሐዲስ ነው በዚህ ለፍዝ ነው ሰሂህ የሆነው ወይም ሁለቱም ለፍዞች አሉ ለሐዲሱ። እሺ ምን አሉ አቡ ሁረይራ ረዲየላሁ ዐንሁ? ረሱል ዐለይሂ ሰላቱ ወሰላም ሲናገሩ ሰማኋቸው። አሁንም ይሄም ጥቅል ንግግር ነው፣ ሰፊ መልእክት አለው። ምን አሉ? من حسن إسلام المرء የሰውየው አንድ ግለሰብ የአንድ ግለሰብ እስልምናው ማማሩን ከሚጠቁሙ ነገሮች ውስጥ እስልምናው ያማረ ደረጃ ጥሩ ሙስሊም እንደሆነ ከሚጠቁሙ ነገር አንድ ሰው ጥሩ ሙስሊም ነው፣ ጥሩ ሙስሊም አይደለም፣ እኔ ጥሩ ሙስሊም ነኝ አይደለሁም። ይኸው እንግዲህ መሞከሪያ ነው። من حسن إسلام المرء አንድ ሰው እስልምናው ማማሩን ከሚጠቁሙ ነገሮች ውስጥ ሌላም ጠቋሚ ነገር አለ። ከጠቋሚ ምልክቶች ውስጥ አሉ እስልምናችን ሙስሊምነታችን ማማሩ ከሚጠቆምባቸው መለኪያዎች ውስጥ ተርኩሁ መተው ነው አሉ። ሰውዬው ይተዋል። ما لا يعنيه የማይመለከተው የማይፈይድለት ለሱ ምንም የማይፈይድለት የሚመለከተውን ነው ሰው ምን ማድረግ ያለበት፣ የሚጠቅመውን ነው ጊዜውንም ገንዘቡንም ሌላም ነገሩን ማጥፋት ያለበት። ሰው የማይጠቅመው ነገር ላይ ጊዜውን ካጠፋ፣ የማይጠቅመው ነገር ላይ ገንዘቡን ካጠፋ አንድ ምልክት ነው የእስልምናው ድክመት፣ የሰውየው ኢስላምን ዲኑን ያያያዙ ድክመት፣ የዲን ድክመት አንድ ምልክት ነው ማለት ነው። ሰውየውን ስታዩት ወይም ራሳችንን ስንገመግም የምናጠፋቸው ጊዜዎች፣ የምናጠፋው ገንዘብ፣ የምናወጣው ጉልበት እነዚህ ምንም ለኛ ፋይዳ ለሌለው ነገር ከሆነ ወይ ለዱንያ ወይ ለአኺራ ከሆነ ይሄ እስልምናችንን መዳከም የኢማናችንን ድክመት ጠቋሚ ነው ማለት ነው። እስልምናችን በአማረ ቁጥር እነዚህ ነገሮች ብክነቶች ይቀንሳሉ። የጊዜ ብክነት፣ የገንዘብ ብክነት፣ የጉልበት ብክነት፣ ሌላ የአቅል ብክነት። ሰው እኮ አቅሉን ያባክናል አይደል? ሱሰኛ ሰው አቅሉን ያባክናል አይደል? የማይጠቅመው ነገር ላይ አቅሉን ባለፈው እንዳልነው በሽታውን ሁሉ ተሸክሞ ነው የሚመጣው አይደል? የሚያባክናቸው ነገሮችን አስቡ።
የሚጠቅመው ቀርቶ ጭራሽ የሚጎዳው ነገር ውስጥ የገባማ ይጠየቃል። የማይጠቅመውን ሐዲስ ምን ተብሏል? من حسن إسلام المرء አንድ ሰው እስልምናው ሲያምር አሉ قلة الكلام ንግግር ማቀነሱ ነው ይላል። ንግግር መቀነሱ ነው። በምን ላይ? فيما لا يعنيه በማያገባው ጉዳይ። አንድ ሰው በማያገባው ጉዳይ ንግግር ከቀነሰ እስልምናው ማማሩ ምልክት ነው። በማያገባው ጉዳይ ገብቶ ከፈተፈተ የእስልምናው ድክመት ማሳያ ነው። በማያገባው በማይመለከተው እሱ በዛ ጉዳይ ላይ ምንም ፋይዳ የማያገኝባቸው የሆኑ ነገሮችን ወሬ የሚያበዛ ከሆነ ይሄ ሰው እስልምናው ድክመት መታያ ነው፣ ማሳያ ነው ይላሉ። ሐዲሱ ሐሰን ነው፣ ማስረጃም የሚሆን ነው። እሺ ሐዲሱን ማብራሪያ ኢብኑ ተይሚን ምን እንደሚሉ ኢንሻአላህ። من حسن إسلام المرء ይሄ ያው እሺ خبر مقدم ይሄ خبر مقدم ነው ይላሉ። تركه ሙብተዳ ነው ሙአኸር ነው። ይህንን ለሉጋው ለሚቀሩ ሰዎች ብንተው ይሻላል። ኸበሩ ሙቀደም ነው ይላል። ስለዚህ ትጠየቃላችሁ ሉጋ ላይ ይሄ ሐዲስ ኸበሩ ኸበር ጋር ደርሰዋል፣ ኸበርና ሙብተዳ ጋር። ስለዚህ እዛ ይጠየቁ፣ እንደዚህ ይሻላል። ኸበሩ ሙቀደም ነው ይላል። ከዛ በኋላ ሙብተዳው ደግሞ ሙአኸር ነው ይላል። ስለዚህ ኸበሩ ምንድነው? ሙብተዳው ምንድነው? የእናንተ የቤት ስራ ነው ሉጋ ለምትቀሩ። ቀውሉሁ ማ ላ ያዕኒህ የሚለው አንድ ሰው እስልምናው ምንድነው ሲያምር የማይጠቅመውን ነገር ይተዋል አሉ። أي ما لا يتعلق به عنايته ويهتم به ሰውየው ከዚህ ነገር ጋር ምንም ግንኙነት የሌለው የማያሳስበው ነገር ላይ ራሱን የሚጎዳ ከሆነ ራሱን የሚጨርስ ከሆነ ጊዜውን ገንዘቡን وهذا مثل قوله ይሄ አላህ Subhanahu Wa Ta'ala የረሱል عليه الصلاة والسلام ንግግር ይመስላል። ለምሳሌ من كان يؤمن بالله واليوم الآخر فليقل خيرا أو ليصمت አሉ ረሱል عليه الصلاة والسلام። አንድ መልካም የሚናገር አንድ በአላህና በመጨረሻው ቀን ያመነ የሆነ ሰው አሉ من كان يؤمن بالله በአላህ የሚያምን በመጨረሻው ቀን የሚያምን ሰው አሉ فليقل خيرا መልካም ነገርን ይናገር፣ አለበለዚያስ ዝም ይበል። ይሄ ሐዲስ ቀርተነዋል ወይስ አልደረስንበት? ቀርተነዋል። ቀርተነዋል። ይሄን ሐዲስ ቀርተነዋል። በአላህና መጨረሻው ቀን የሚያምን ሰው ወይስ አልቀረንም? እሺ ከቀራነውም ካልቀራነውም አንድ ነገር ይፈይዳል። ይሄ ሐዲስ አንድ ፋይዳ አለው። እሱ ፋይዳው ምንድነው? ኢብኑ ተይሚንም እዚሁ ሸርሃቸው ላይ ያስቀመጡት መልካምን መናገር አለበለዚያ ደግሞ ዝም ማለት ዋጅብ ነው ይላል። ልብ በሉ፣ መልካምን መናገር አለበለዚያ ግን መልካም ካልሆነ ንግግራችን ዝም ማለት ዋጅብ መሆኑን ይሄ ሐዲስ ያስይዛል ይላል። ምክንያቱም በአላህና በመጨረሻው ቀን ያመነ ሰው መልካምን ይናገር አለበለዚያ ዝም ይበል፣ አማራጩ ይሄ። ስለዚህ መልካምን መናገር ያቃተው እኔ ንግግር እንደው አይሆንልኝም፣ ንግግሬ ሁሉ ሰዎችን የሚያስቀይም ነው፣ ከዲን አንፃር ሚዛን ይኑረው አይኑረው አላቅም፣ እንደመጣልኝ ነው የሚያስመልሰኝ ካለ ይሄ ሰው ምንድነው ማድረግ ያለበት? ዝምታ። ለሱ ዝምታ ምንድነው? ሱና ነው? ዋጅብ ነው። መልካም ካልሆነ ንግግሩ ዝም የሚል ሰው በቃ የሱ ዋጅቡ ዝምታ ነው ማለት ነው። ለዛ ነው ረሱል عليه الصلاة والسلام ይሄንን ያዝ፣ ሁሉንም መቆጣጠሪያ ምላስህን ያዝ ያሉት ለሙዓዝ ብን ጀበል። ምላስህን ያዝ። አብዛኛው ሰው ጀሃነም ውስጥ የሚወረወረው ባፍጢሙ ይሄ ምላሳቸው በሚያጭደው ነው፣ ምላሳቸው በሚያመጣው ነው። ምላሱንና ፈርጁን የጠበቀልኝ ሰው ጀነት ዋስትና ወስድለታለሁ ብሏል ረሱል عليه الصلاة والسلام። በቃ እንደው ምላስ ውስጡ ያላችን የተቅዋችን መገለጫ እንደሆነም አላህም ነግሮናል። يا أيها الذين آمنوا اتقوا الله وقولوا قولا سديدا። አላህን Subhanahu Wa Ta'ala ፍሩ፣ ትክክለኛ ንግግር ብቻ ተናገሩ። ስለዚህ መልካም ንግግርን መናገር ካልቻለን ደግሞ ዝም ማለት ዋጅብ ነው ይላሉ። እናም የማይመለከተውን አንድ ሰው የሚያወራ ከሆነ እዚህ ውስጥ ይገባል፣ እዚህ ሐዲስ ውስጥ ይገባል። እስልምናው ደካማ መሆኑን ያሳያል። ራሱን የሚቆጥብ ደግሞ ይሄ ሰው ብልህ ሰው ነው፣ ብልጥ ሰው ነው። ነገ የቂያማ ቀን እንኳን ቢያንስ ምላስ ከከሰበችው ይቆጠባል። ምክንያቱም ምላስ ጠንካራ ነች አይደለም? ባለፈው እንዳልነው ምላስ ማለት አጥንት የሌለው የሰውነታችን ክፍል ግን ጠንካራ የማይሰበር ይላል። መሰበር የማይችል አጥንት የሌለው እጅግ በጣም ጠንካራ የሰውነት ክፍል ቢኖር ምላስ ነው ይላል። ምክንያቱም ብዙ ወገብ ይሰብራል፣ ብዙ ቅስም ይሰብራል፣ ብዙ ነገር ያደርሳል። ምላስ እኮ ነው። ከሌሎች የሰውነት ክፍሎቻችን ስስ የሚመስል ነው፣ ግን የመጨረሻው ጠንካራው የሰውነታችን ክፍል ምላስ ነው ይላሉ። ስለዚህ ምላስህን ቆጥበው እስልምና ሲያምር ይሄንን መቆጣጠር ትችላል። አለበለዚያ ደግሞ ሰዎች በጣም ከሚቆጣጠሯቸው ነገሮች ውስጥ አንዱ ምላሳቸው ጎበዝ ከሆኑ ማለት ነው። መቆጣጠርም ከሚያቅተው ነገር መካከል አንዱ ይሄ ነው። ቅድም እንዳል ሄዶም አደጋ ከሚያደርሱ ነገሮች እንደ ምላስ አለን። ሰው በአይኑ ከሚጎዳው የበለጠ ምላሱ እኮ ከባድ ነው። ሰዎችን ብዙ ነገር ማድረግ ይችላል። ማበሳጨትም፣ ማናደድም፣ ማስደሰትም ይችላል። ይሄ ብዙ ማስረጃዎች አሉት ከሐዲስም ከቁርአንም። من فوائد هذا الحديث። ስለዚህ ከዚህ ሐዲስ ምን ተማርን? አሁን ከዚህ ሐዲስ የተማርናቸው ዋና ዋና አራት ነጥቦች አሉ። أن الإسلام አሉ جمع المحاسن፣ እስልምና የጥሩ ነገሮች ሁሉ ምንድነው? የመልካም ነገሮች ሁሉ መሰብሰቢያ ነው ማለት ስብስብ ነው፣ ጀምዕ ነው። የመልካም ነገሮች ሁሉ ስብስብ ማለት እስልምና። እስላም እኮ የሚያዝባቸው ነገሮች ሁሉ ታላላቅ ናቸው፣ የሚከለክላቸው ነገሮች ሁሉ ወራዳ ናቸው። ስለዚህ ነው ከሁሉም ጥሩ ጥሩ ነገር አዟል፣ ከሁሉም ደግሞ መጥፎ የሚባሉ ነገሮች ሁሉ ከልክሎ። وقد ألف شيخنا عبد الرحمن بن سعدي رحمه الله تعالى ይላሉ ሸይኽ ኢብኑ ዑሰይሚን። ሸይኽ አብዱራህማን ኢብኑ ሰዓዲ ያው ተፍሲራቸውን መጨረሻ ላይ ሸይኽ ሰዓዲን ተፍሲር እንዲህ የሚለው ኡስታዝ የዚህን ሸይኽ ነው፣ የኢብኑ ዑሰይሚን ኡስታዝ ናቸው። ሸይኽ አብዱራህማን ኢብኑ ሰዓዲ ማለት ነው። የእሳቸው ኪታብ አለ ይላሉ رحمه الله تعالى رسالة في هذا الموضع፣ በዚህ ርዕስ ላይ ኪታብ አላቸው፣ ሪሳላ አለቻቸው። محاسن دين الإسلام የሚል ማለት ነው። محاسن دين الإسلام የእስልምና ምን ውበቶች የሚል ኪታብ አላቸው። ያንን ማየት ይቻላል። وكذلك ألف الشيخ عبد العزيز بن محمد بن سلمان رحمه الله تعالى رسالة፣ እንደዚሁ ይሄም ሼኽ እዚህ ላይ ሪሳላ ጽፏል። في هذا الموضع ይላሉ። በዚህ ርዕስ ላይ ማየት ይቻላል ነው። ومحاسن الإسلام የእስልምና ውበቶች የእስልምና ጥሩ ጥሩ ገጽታዎች ማለት ነው። كلها ሁላቸውም تجتمع ትሰበሰባለች። ሁሉም የእስልምና ገጽታ ማማሮች ይሰበሰባሉ። في كلمتين በሁለት ቃላቶች። قال عز وجل قال الله عز وجل አላህ سبحانه وتعالى እንዲህ ይላል፣ إن الله አላህ እኮ ማለት ነው እስልምና ውስጥ يأمر ያዛል፣ بالعدل በፍትህ፣ والإحسان በመልካምም ነገር ሁሉ ማለት ነው። كتب الإحسان في كل شيء አላህ سبحانه وتعالى ኢሕሳንን በሁሉም ነገር ላይ ነው የጻፈው። ስለዚህ አላህ يأمر بالعدل ያዛል በፍትህ። ፍትህ ምንድን ነው? ፍትህ ማለት እኮ አሁን የታዘዝንበት ነገርን ሁሉ ብታዩት ፍትህ ነው። ከማን ጀምሮ? ከአላህ ሐቅ ጀምሮ፣ ከተውሂድ ጀምራችሁ ማለት ነው። የሰዎችን ሐቅ መጠበቅ አለብን አይደል? የወላጆቻችን ከሰዎች እንጀምራለን። ከዛ በኋላ ዝቅ እያለን እንሄዳለን። ከዛም እያሰፋ ነው እንሄዳለን። ይሄ ሁሉ ፍትህ የሚጠይቅ ጉዳይ ነው። ግብይት ላይ ፍትህ ነው የሚፈለገው አይደል? ፍትሃዊነት ማለት ነው። መቆም ቁሙ በተባልነው ቦታ ፍትህ ነው። አይደል? ሱናን ተከተሉ። ይሄ አላህ Subhanahu Wa Ta'ala ያስቀመጠው ፍትህ ነው። ይሄንን የሚጥስ ሰው ግፈኛ ነው የሚባለው። ባለፈው ተነጋግረናል። ሙሽሪክ በደለኛ ነው። አሁን ለምሳሌ ማንን ነው የሚበድለው? ራሱን፣ ሌሎችን የሚያሻርክባቸውን አካላት፣ ከዛም የአላህን Subhanahu Wa Ta'ala ሐቅ ራሱን እንዴት ይበድላል ከተባለ ሰውየው አላህ አልቆት አክብሮት ለኔ ለኻሊቅህ ብቻ ባሪያ ሁን እያለው አይ አይደለም ካንተም በታች ላሉ ኧረ አንዳንዴ ከኔ በታች ላሉትም ባሪያ ሆናለሁ አለ። ራሱ ለሚሰራቸው ለሚያዘጋጃቸው ለሚጠርባቸው ነገሮች እሱ ወስዶ ሰላተል ጀናዛ ሰግዶ ለቀበረው ቀብር ምን ሆነ? ባሪያ ሆነ። እሱ ራሱ ሰላተል ጀናዛ ሰግዶ اللهم اغفر لحينا اللهم ارحم لحينا وميتنا እያለ ማለት ነው። وغائبنا وشهيدنا وشاهدنا እያለ ዱዓ አድርጎበት ቀብሮት እንደገና መልሶ ምን ይለዋል? أغثنا ድረስልኝ ይለዋል። ታዲያ ይሄ የሰው ልጅ ምኑ ነው? ራሱን መበደሉ ነው። ነፍስያውን በደላት። መሆን ለማይገባት አካል እሱ ላዘጋጀው ጣውላ ባሪያ አደረጋት። ታዲያ ነፍስን ከዚህ በላይ መበደል አለን? ስለዚህ ነው አላህ ያዘዘበት ነገር ሁሉ አድል ፍትህ ነው። ነፍሳችሁንም ክብሯን ጠብቁላት ነው የሚለው። አላህን ስናመልክ ክብሯን ጠብቀናል። ለማናችንም በባልና በሚስት መካከል ያስቀመጠው ነገር ፍትህ ነው። ይሄ ፍትህ አይደለም ብሎ የሚያነጫንጨው ማን ነው? ካፊር ነው። የአላህን ያስቀመጠውን ህግ ፍትህ ጎሎታል ወይ የሆነ ነገር ይቀረዋል፣ እዚህ ላይ ቅር ይለኛል የሚል ሰው ማለት ነው ካፊር ነው። በአላህ Subhanahu Wa Ta'ala አላመነም ማለት ነው። እጅ አልሰጠም ማለት ነው። ኢንቂያድ አይባልም። الاستسلام لله بالتوحيد والانقياد له بالطاعة ነው። አላህን በመታዘዝ እጅ መስጠት ግድ ነው እና አላህ يأمر بالعدل ስንል ሁሉንም ነገር والإحسان ደግሞ ምንድነው ካለን ማሳመር ማለት ነው ስራው። ከማሳመሪያው መንገድ የመጀመሪያው ማሳመሪያ ኢትባዕ ነው። አሁን የምንሰራውን ስራ ሁሉ በረሱል ዓለይሂ ሰላቱ ወሰላም መንገድ ብቻ መስራት ነው። الذي خلق الموت والحياة أي الذي خلق الموت والحياة ليبلوكم أيكم أحسن عملا። ስራውን ማን እንደሚያሳምር ለማየት ነው አላህ የፈጠረው። ስለዚህ ስራችንን ማሳመራችንን አላህ እንዴት ነው የሚያውቀው? የረሱልን ዓለይሂ ሰላቱ ወሰላም ፈለግ፣ ሸሪዓው ላይ የተቀመጠውን መንገድ ብቻ፣ ሸሪዓው ላይ የተቀመጠውን መንገድ መከተላችን ሲታወቅ አሳመረን ይባላል። ከዛ ውጪ በዚህም በዚህም እየጋለብን፣ በዚህም በዛም እየገባን እየወጣን፣ በፍላጎታችን የፈለግነውን እየሰራን የፈለግነውን እየተውን እንደው በዘፈቀደ የምንኖር ከሆነ አላህን እያመለክን መስሎት ስራችን ያማረልን ሊመስለን ይችላል። አላህ ተናግሯል ይላል። ሸይጣን ይዘይንልናል። ኢሕሳን አይባልም። ስለዚህ ዲናችን ይሄን ያክል ያማረ ነው ማለት አላህን ብቻ ማምለክ፣ አላህን ሱብሓነሁ ወተዓላ አላህ በደነገገው መንገድ ላይ ብቻ ማምለክ። እነዚህ ሁለት መሰረቶች መለቀቅ የለባቸው። አሳኒ ሁለተኛ፣ ይሄንን መሰረት የያዘ ታውቃላችሁ ሌላ ዲን? እስቲ እነዚህ ሁለት መሰረቶች የያዘ ዲን ማንኛውም ባለ ዲን ባለ እምነት ማለት ነው የሚያመልከው አንድ አምላክ ብቻ የሆነ በፍትህ ማለት ነው። አምልኮ ለማይገባቸው አምልኮ የማይሰጥ፣ መከተል የማይገባቸውን የማይከተል፣ መክበር ያለባቸውን የሚያከብር፣ አላህን ብቻ የሚያመልክ፣ ከዛም የሚያመልከው አምልኮ ደግሞ በነቢያት መንገድ ብቻ ይሁን፣ በነቢያት መንገድ ብቻ። ይሄ ኢስላም ሳፊያ ጥርት ያለው የጠራው እስልምና እንጂ ያ ሰሃቦች የነበሩበት እስልምና እንጂ ለዛውም እስልምናም ዝም ብሎ ስሙን የያዘው ሰውም ይሄን አያገኝም። ያ ሰሃቦች የነበሩበትን እስልምና የያዘ ሰው እዚህ መንገድ ላይ ነው። ስለዚህ ከዚህ ውጭ ከእስልምና ውጭ ይሄንን መንገድ የያዘ አታገኝም። አታኒ ሁለተኛው አነ ተርከ አልኢንሳኒ ማ ላ ያህተሙ ቢሂ፣ አንድ ሰው የማይመለከተውን የማያሳስበውን ነገር መተው፣ ወላ ተተዓለቁ ቢሂ ከሱ ጋር ግንኙነት የሌላትን ነገር መተው፣ ወላ ተተዓለቁ ቢሂ ኡሙሩሁ ጉዳዩ የሱ ጉዳዮች የማይገናኙባትን ነገር መተው፣ ወሓጃቱሁ የሱ ሀጃዎች ፍላጎቶቹ ሚን ሑስን ኢስላሚሂ እስልምናው ማማሩን የሚጠቁም ነው አሉ። አሳሊስ ሶስተኛው አነ መን እሽተገለ ቢማ ላ የዕኒህ በማይመለከተው ነገር መሽጉል የሆነ busy የሆነ ፈኢነ ኢስላመሁ የዚህ ሰውየው እስልምና ማለት ነው ለይሰ ቢዛከ አልሐሰን የሱ ሰውየው እስልምና ይሄን ያክል ጥሩ የሚባል አይደለም። ይሄን ያህል ጥሩ የሚባል አይነት እስልምና አለው አይባልም። ጥሩ ሙስሊም ነው ማለት አይቻልም ማለት ነው። ወሀዛ የቀዑ ከሲረን ይሄ ብዙ ጊዜ ይከሰታል። ሊበዕድ ናስ ለአንዳንድ ሰዎች ፈተጅዱሁ ታገኘዋለህ ሰውን የተከለሙ ይናገራል ፊ አሽያአ ላ ያዕኒህ በማይመለከታቸው ብዙ ነገሮች ሲያወራ ታየዋለህ። እሱን የማይመለከቱ እሱን ስለማያውቁት ሰዎች በተለይም ደግሞ እግር ኳስ ተመልካቾችን ይመለከታል። እነሱን ስለማያውቋቸው ሰዎች በእነሱ ጉዳይ ይደባደባሉ፣ ይጣላሉ፣ ጠላትነትን ይመሰርታሉ። አይደል? አያውቋቸውም። እነዛ ሰዎች ትዝ አይላቸውም። እነሱ ተናገሩም አልተናገሩም እዛ ጋር የሚፈጠርም የሚቀየርም ውጤትም የለም አይደል? እዚህ ጋር ግን እነሱ ይፋጃሉ፣ ይደባደባሉ አይደል? ገና እንሰራላቸዋለን ይላሉ። ለሚቀጥለው የት አግኝታችኋቸው ምን አረጉ እነዚህ? እነዛ እርስ በራሳቸውን የተሰራሩት አይደል? እዚህ ምን አደረጉ እነሱ? ስለዚህ የማያገባህን የማይመለከትህ ላይ ጊዜን አትፍጅ። ምንም ጥቅምም ደግሞ የለውም። እነዛም ሰዎች እንደው ምናልባት እያጃጃሏቸው እንዳይሆን ሰዎቹ ደሞዝም የሚከፍሏቸው እነዚሁ ሰዎች ናቸው አይደል? ምስኪኖቹ ማለት ነው። ባለፈው እንደተነጋገረው እነዚህ ምስኪኖች ለነዛ በጣም ለሀብታሞቹ ደሞዝ ይከፍላሉ። ምክንያቱም ሚዲያውም ደሞዙን የሚያገኘው ማስታወቂያዎቹም ደሞዛቸውን የሚያገኙት ድርጅታቸውን እያስተዋወቁም ትርፍ ያገኛሉ። እነዚህ የሚሸጡትም ተጫዋቾች የሚሸጡት የሚለወጡት ከነዚሁ ከተመልካቾቻቸው በሚገኝ ብዙውን ከነሱ ነው። ጠይቁ፣ ይሄንን ድረሱበት። የማይመለከታቸው ሰው የማይመለከተን ነገር ላይ ንብረታችንንም እስቲ ሰውየው እንደው ስፖርት እየሰራ ቢሆን ራሱ ተጠቅሟል የሆነ ነገር አግኝቷል ትላለህ። እያደረገው ቢሆን ይሄን ነገር የማይመለከተው የማይጠቅመው ነገር ላይ ሐጃውንም ጉዳዩንም የሚጨርስ ሰው ፋይዳ የለውም። ነገ የቂያማ ቀን እንደውም ነዳማ ሊሆንበት ይችላል። ያጠፋው ጊዜ የተደባደበው የተጣላው የሚኮራረፍ ይኖራል። የሚገርመው ማለት የሚኮራረፍ ጭምር አለ። ወላ እና በራ እስከ መመስረት የደረሱበት ማለት ነው። እስከ ተሐዙብ ደርሷል ማለት ነው።
ዲናቸው ሆኗል ማለት ነው። እነዚህ ሰዎች እኮ አሁን ቀላል መስሏቸዋል፣ ዲናቸው አድርገውታል። እዚህ ድረስ ከደረሰ ዲናቸው ነው፣ ሃይማኖታቸው ነው። እነዚህ ሰዎች እምነታቸው ሆኗል ማለት ነው። ከሰውነታቸው ጋር ተዋህዷል ማለት ነው። በጣም ውስጣቸውን ብዙ ደርሶ ብዙ ገብቶ ብዙ ነገር አድርጓቸዋል ማለት ነው። አላወቁትም ግን ተማርከዋል፣ ተወረዋል ማለት ነው። ነፃ ነን እያሉ እንኳን ቢፎክሩ ነፃ ነን እኛ በጣም ራሳችን የጠበቅን ሉዓላዊነታችን የተከበረ ነው እንኳን ቢሉ ተወረዋል፣ ተማርከዋል። ከዚህ በላይ ሌላ ነገር የለም ነው። ስለዚህ ብዙ ሰዎች በዚህ ላይ ሌላም ይኖራል። ፊልም ተመልካቾችም እንደዛው ይሆናሉ። አይደል? ድራማ የሚመለከቱ ፊልም ተመልካቾችም እንደዚህ ናቸው። የሚያለቅሱ አሉ አይደል? የሚያለቅሱ አሉ። እንደዚህ ሆነች፣ በዚህ ገባ፣ ታሰረ፣ ተገደለ፣ አልተገደለ ውሸት እኮ ነው። ደግሞ እኮ ያውቃሉ፣ ውሸት መሆኑንም ያውቃሉ። በጣም የሚገርመው ውሸት መሆኑንም ያውቃሉ፣ ግን የሚያለቅሱ አሉ። ነገሩ መጀመሪያም ድራማ መሆኑን ያውቃሉ እና ውሸት መሆኑን ያውቃሉ። ግን እንዴት ምን እንበለው እንደሚጃጃሉ እንበለው። አዎ ቃሉ እንደዚህ በዚህ መድረክ የሚሆን ከሆነ እንደዛ ነው የሆኑት። ራሳቸውን በጣም ከሚገባው በላይ ዝቅ አድርገው የማይመለከታቸውን ማለት እንዴት ይታለላሉ? በተለይ ለሙእሚን የሆነ ሰው ለነኚህ ሰዎች ውሸት እንዴት ራሱን ይገዛል? እነሱ ገንዘብ እየበሉበት ነው የሚያለቅሱትም ገንዘብ ስለሚበሉበት ነው። የሞቱ የሚመስሉት እንደዛ ነው። ደም ሲፈስ ደም የፈሰሰ ይመስላል እንዴ? እውነት ነው፣ እውነት እንዳይመስል ደም ፈሶም አያውቅም። ደም ፈሶም አያውቅም። ስለዚህ ደም ፈሰሰ ሞተ ብለህ ብትበሳጭ፣ ብትናደድ፣ ብታለቅስ ምን እየሆንክ ነው? ሰዎቹ ራሳቸው ቢያዩ ይስቁባል። ይሄንን ወቅ እነዛ ራሳቸው ሰዎች ቢያዩ ኖሮ ዞረው ይስቁባል። ስለዚህ ይሄ ብዙዎች የተኙበት የወደቁበት ጉዳይ ነው። ልጆቻቸውንም በዚህ ያጃጃሉ የሚያሳድጉ አሉ። በተረት ተረትም ጭምር ማለት ነው። ተረት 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 እንቆቅልሽ ማለት ነው። በነገራችን ተረት ተረት ማለት ሌላ ትርጉሙ ውሸት ውሸት ማለት ነው። ገብቷችኋል? ውሸት ውሸት ማለት ነው። ውሸት ውሸት ሲባል እንግዲህ ተረት ተረት የሚላችሁ ሰው ውሸት ውሸት በሉ። እንቆቅልሽ ደግሞ ምንድነው? እንቆቅልሽ ላጃጅልሽ ነው። ይሄንን እንዳትረሱ። ይኸው በደንብ አይ አይገባውም የሚል ካለ እንገናኝና እናወራለን። ስለዚህ ይሄንን ያዙ። የማይመለከተን ነገር ልጆቻችንንም ይሁን እኛንም ያው ልጆቻችን በተርቢያ ሲያድጉ ማየት አለብን። ሰሃቦች በምንድን ነው ያሳደጉት? በከዚብ አላሳደጓቸውም። በሆነ ባልሆነ ነገር አላሳደጓቸውም። እነኚህ ልጆች ነገ ውሸትን ተምረው አንተ ውሸት አስተምረህ ተረት ተረት ማለት ነው። ከዛ ነገ እነኚህ ሰዎች እውነት ይናገራሉ? ምክንያቱም ውሸት ነው፣ በውሸት ነው ያደጉት። ነገ አንተን ይዋሹሃል። እንዴት እንደሚያታልሉ እስከዛ ላይ ይማራሉ። ስለዚህ ለልጆቻችንም ጭምር እንድናስብ ነው። ስለዚህ ልጆችም አዋቂዎችም ዛሬ መሽጉል የሆኑባቸው ስራ የፈቱባቸው። በነገራችን ላይ ይሄ እኛ የምንለው ነገር ከኛ ውጭ ያሉትም ሰዎች ይሄ የዱንያ አፍቃሪዎች ራሳቸው የዱንያ ልማት የዱንያ ጉዳይ የሚያሳስባቸው አሳስቧቸዋል። ሰዎች በማይጠቅማቸው ነገር መሽጉል እየሆኑ ነው። ሚዲያዎቻችን እንደዚህ እያደረጉን ነው እያሉ ነው። የማይገቡ ከባህላችን ከምናምናችን ጋር የማይሄዱ እጅግ በጣም ልጆቻችን ስነ ምግባራቸው የተበላሹባቸው አፍጥጠው 4 ሰዓት 5 ሰዓት ልጆች ለዱንያቸው አይሆኑ ወይ ለአኺራቸው ነው የሚማሩት። ምንድነው ብትሉ ፈሳድ የሚማሩት ምንድነው? ከዚብ፣ ውሸት፣ ፉጁር፣ ምድርን በፈሳድ ማጥለቅለቅ ማለት ነው። ይሄንን እየተማሩ የሚጠቅማቸው ነው አእምሯቸውን ያሳድጋል ምናምን ብለህ እንዳታስብ ወይም እንዳታስብ። አእምሯቸውን ያሳድጉ ይቀብረዋል። አንተ በማታውቀው ብዙ ጥልቀት ነው የሚቀብረው። እሱን የምናይበት ጊዜ አለው። ስለዚህ የማይጠቅማቸውን አው ያቲ ለኢንሳን ለሰው ልጆች ያመጣሉ። የስአሉ የጠየቀው አን አሽያ ስለሆኑ ነገሮች ይጠይቀዋል። ላ ተዕኒህ የማይመለከተው ወየድኹሉ ፊማ ላ ያዕኒህ ይገባል በማይመለከተው ነገር ውስጥ። ወኩሉ ሀዛ የዱሉ ይሄ ሁሉ ይጠቁመናል ዐላ ደዕፍ ልኢስላም እስልምናው የሰውየው መድከሙን ነው። ዲን እንደደከመ ቤታችንም እኛም ንግግራችንም ውሏችንም ይጠቁማል ማለት ነው። የተቀረውን አራተኛውን በሚቀጥለው ቀን እናየዋለን። ወሰለላሁ ዐላ ነቢይና ሙሐመድ ወሰላሙ ዐለይኩም ወረህመቱላህ። እሺ።